ነዳጅ ሻጯ ሀገር በ1960 ከፈረንሳይ ነጻነቷን ካወጀች ወዲህ ነጻና ፍትሐዊ ምርጫ ማካሄድ አልቻለችም። ቻድ ለ3 ዓመት ከቆየችበት ወታደራዊ አገዛዝ ለመውጣት ፕሬዝዳንታዊ ምርጫ እንደ አውሮፓውያን አቆጣጠር May 6 አካሂዳለች። ለ3 ዓመት በወታደራዊ አገዛዝ የቆየችው ቻድ ፕሬዝዳንታዊ ምርጫ ማድረጓ ተነግሯል። የሽግግር ፕሬዝዳንቱ መሐማት ኢድሪስ ዴቢ በምርጫው አሸንፈዋል። የቻድ የምርጫ ቦርድ ሐሙስ ዕለት መሐማት ኢድሪስ ዴቢ ማሸነፋቸውን አስታውቋል። የሽግግር መንግስቱ ፕሬዝዳንት 61% የመራጮች ድምፅ በማግኘታቸው የ May 6 ምርጫ አሸናፊ ናቸው ተብሏል። ጊዜያዊ የምርጫ ውጤት መሆኑን የገለጸው የምርጫ ቦርድ ዋነኛ ተፎካካሪ በበኩሉ ምርጫው ማሸነፉ እየተነገረ ነው። የመካከለኛው አፍሪካዋን ሀገር ለ30 ዓመት የመሩት ኢድሪስ ዴቢ በ2021 በአውደ ውጊያ ላይ ሕይወታቸው ካለፈ በኋላ ልጃቸው ጄኔራል መሐመድ ኢድሪስ ዴቢ የሽግግር ጊዜ ፕሬዝዳንት ሆነው በማገልገል ላይ መሆኑ ይታወቃል። ጄኔራል መሐማት በቻድ ምርጫ ከፍተኛ ግምት የተሰጣቸው የነበረ ሲሆን በምርጫው ማሸነፋቸው እየተነገረ ነው። 8.5 ሚሊዮን መራጮች ድምፅ ለመስጠት በተመዘገቡበት ምርጫ ጠቅላይ ሚኒስቴር ሱኬስ ማስራ የዴቢ ዋነኛ ተቀናቃኝ እንደነበሩ ፍራንስ 24 ዘግቧል። የሽግግር መንግስቱ ፕሬዝዳንት ዴቢ ከጠቅላይ ሚኒስቴሩ ጋር ከፍተኛ ፉክክር አድርገዋል። አሁን የምርጫ ቦርዱ ፕሬዝዳንቱ ማሸነፋቸውን ቢገልጽም በምርጫው ውጤት መገለጽ ተከትሎ ምርጫው ተጭበርብሯል በሚል ሁከትና ጥያቄዎች እየተነሱበት ነው። የብሔራዊ የምርጫ አስተዳደር ኤጀንሲ ዋና ኃላፊ አህመድ ባርቲቸት 61.3% ማግኘታቸውና ይህም ከ50% በላይ በመሆኑ ዳግም ምርጫ አይደረግም ብለዋል። የቻድ ወታደራዊ አገዛዝ በምዕራብና የማዕከላዊ ሀገራት መካከል በመፈንቅለ መንግስት ስልጣን ከያዙ ሀገራት የመጀመሪያው ወደ ህገ መንግስታዊ አስተዳደርና በምርጫ ሳጥን የመንግስት አስተዳደር ስልጣን ለመቆጣጠር ጥረት ያደረገ መሆኑ ይጠቀሳል። ጄኔራል መሐማት ኢድሪስ ዴቢ ከ3 ዓመታት በፊት ወደ ስልጣን የመጡት ሀገሪቱ ለ30 ዓመታት የገዙት አባታቸው ኢድሪስ ዴቢ በአማጽያን መገደላቸውን ተከትሎ ነው። ጄኔራል መሐመድ ኢድሪስ ዴቢ የምርጫ ዘመቻቸው እንቅፋት እንደገጠመው፣ የዘመቻ ሰራተኞቻቸው ጥቃት እየተፈጸመባቸው እንዲሁም ፖስተሮቻቸው እየተወገዱ እንደሆነ በዚህ ሳምንት በቴሌቪዥን ቀርበው አስታውቀዋል። የተወሰኑ ተቃዋሚ ፓርቲዎች በምርጫው ህገወጥ እንቅስቃሴዎች መደረጋቸውን በመጥቀስ ቅሬታዎችን ያቀርባሉ። የተቃዋሚው ዋነኛ ተፎካካሪ ማስራ በፌስቡክ የቀጥታ ንግግራቸው ለደህንነት ኃይሎችና ደጋፊዎች የምርጫ ድምጾችን ለመስረቅ የሚሞክሩትን እንዲቃወሙ ጥሪ አድርገዋል። ጥቂት ግለሰቦች በተመሳሳይ ስርዓት የምርጫው አሸናፊ እንደሆኑ ህዝቡን ማሳመን ሊፈልጉ ይችላሉ ያሉት ተቃዋሚው ቻድን ለ10 ዓመታት በመሩት ስርዓት ምርጫውን ማሸነፍ እንደማይችሉ ጠቁመዋል። እንደ ሌሎቹ በወታደራዊ ጁንታ የሚተዳደሩ የአፍሪካ ሀገራት ከቀድሞ ቅኝ ገዥዋ ፈረንሳይ ጋር ግንኙነቷን ያላቋረጠችው ኢንጃሚና የፓሪስ ጦር የሚገኝባት ብቸኛዋ የሳህል ቀጠና ሀገር ሆናለች። ከሩሲያ ጋር ትብብሯን ያጠናከረችው ቻድ 18 ሚሊዮን ህዝብ ያላት ሲሆን ከቅኝ ግዛት ከተላቀቀችበት ከ1960 ወዲህ ነጻና ፍትሐዊ ምርጫ ማካሄድ እንዳልቻለች ይነገራል። አሜሪካ ጦሯን ከቻድ በጊዜያዊነት በምታስወጣበት ወቅት የሚካሄደው ምርጫ የዴቢን ስርወ መንግስት የሚያስቀጥል እንጂ ለውጥ ለሚፈልጉ ቻዳውያን ለውጥ ይዞ አይመጣም የሚሉ ተቺዎችም አሉ። የቻድ ፕሬዝዳንት ጄኔራል መሐመድ ዴቢ ደጋፊዎች ፕሬዝዳንቱ ማሸነፋቸው ይፋ መሆኑን ተከትሎ ደስታቸውን ለመግለጽ ሐሙስ ማታ አደባባይ ወጥተዋል። በመጀመሪያው ዙር ምርጫ በሁለት ሶስተኛ መራጮች ፕሬዝዳንቱ መመረጣቸውን የምርጫ ቦርድ መግለጹን ተከትሎ ደጋፊዎቻቸው አደባባይ በመውጣት ደስታቸውን መግለጻቸውን የአፍሪካ ኒውስ ዘገባ ያመለክታል። ደጋፊዎቹ በፕሬዝዳንቱ ቤተ መንግስት አካባቢ በመሰብሰብ ደስታቸውን የገለጹ ሲሆን የብሔራዊ ዘብ ወታደሮች የደስታቸው ተካፋይ መሆናቸውን አሳይተዋል። አዳም የተሰኙ የድጋፉ ሰልፍ አስተባባሪ ለአጃንስ ፕሬስ በሰጡት ቃለ ምልልስ እንደምናሸንፍ እናውቅ ነበር፣ አሸንፈናል እና በቀጣይ ለትልቅ ፓርቲ እየተዘጋጀን ነው በማለት ሀሳባቸውን ገልጸዋል።